ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃው ለመላው ዓለም እንዲዳረስ like፣ share ማድረጋችሁ እንዳይዘነጋ። እንግዲህ በቀጥታ ወደ መረጃችን እናመራለን። ከቋንቋዬነሽ ሚዲያ ላይ አገልጋይ ነበረ። አሁን ግን ኦርቶዶክስ የሆነ ደምረው እናስታውሳለን። የደምረው ጉዳይ እንግዲህ በጣም አነጋጋሪ ነበረ። በአንድ ወቅት በተለይ በቦሌ መድኃኔዓለም ኦርቶዶክስ መሆኑን በአደባባይ በአውደ ምሕረት ምስክርነትን ሰጥቷል። ታዲያ በገንዘብ ጴንጤ እናረጋቸው ነበረ ሲል የፕሮቴስታንቱን ቤተ እምነት ጉድ ዘርገፍገፍ አድርጓል። ብዙ ዓመታትን በፕሮቴስታንት ቤተ እምነት ሲያገለግል የነበረ ደምረው አሁን ኦርቶዶክስ ከሆነ በኋላ ጉዱን አፍርጧል፣ እውነቱን ገልጧል። ከያያ ዘልደታ ጋር የነበራቸውን ቆይታ በቋንቋዬነሽ ሚዲያ በስፋት ተነስቷል። እኛም በመረጃችን ይዘናል። እኚህና ሌሎች ኦርቶዶክሳዊ መረጃዎችን የቪዲዮ ማስረጃ መረጃዎችንም አጠናክሬላችኋለሁ። Like፣ share አድርጉ። በቀጥታ ወደ ቪዲዮቹ አምራለሁ።
አሁን ደሜን አንድ ጥያቄ ጠይቀዋል። ደምዬ
ወይ አባቴ።
ለምን ነበረ በዛ ደረጃ ኦርቶዶክስን ስትናገራት የነበረው?
ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ቅብብሎሽ ያላት real ወንጌላዊ አማኝ ናት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ባውቅ ኖሮ ምንፍቅና ዓለም ውስጥ አልገባም ነበር።
ውሸት አልነበረም ማለት እኮ ነው። ታዲያ ማለት ትሰጡ ነበረ ገንዘብ፣ ስንዴ ትሰጡ ነበረ፣ ልብስ ትሰጡ ነበረ የሚባለው ውሸት አልነበረም ማለት
አዎ፣ ይኸውልህ።
መጠጣት፣ ማጨስ፣ መቃም ኦርቶዶክሳዊት ማንነት አይደለም።
አይደለም።
እዛ ላይ ሆነ ወንጌሉን አውቀው ቢሆን ኖሮ ጫቱንም ሲጋራውንም መጠጡንም ሱስንም ትተህ ኦርቶዶክስ መሆን ትችል ነበረ። ልክ ትቅም ነበር፣ ትጠጣ ነበር፣ ጴንጤዎች አገኙ። ከዛ በኋላ መጠጣት ማጨስህን ነገሩ። ከዛ ወንጌል ያስክ።
ያ በፕሮቴስታንት ቤተ እምነት ውስጥ እስከ ማገልገል ደረጃ፣ ቤተክርስቲያን እስከ ማገልገል ደረጃ። በነገራችን ላይ እኔ ላመንኩት ወደኋላ የማልል ሰው ነኝ እና ያኔ ወንጌል ስርጭት በሚል መንፈስ እንወጣና ደካማ ደካማውን ሰዎችን እየያዝን፣ እኔም እንደተያዝኩት ማለት ነው። ደካማ ደካማ ሰዎችን እየያዝን ገንዘብ፣ አንዳንዴ ገንዘብ የሚያስፈልጋቸውን ገንዘብ ሰጥተን እሑድ ፕሮግራም ላይ እንዲገኙና ጌታ እንዲቀበሉ እናስደርግ ነበር።
ውሸት አልነበረም ማለት እኮ ነው ታዲያ። ማለት ትሰጡ ነበረ ገንዘብ፣ ስንዴ ትሰጡ ነበረ፣ ልብስ ትሰጡ ነበረ የሚባለው ውሸት አልነበረም ማለት እኮ ነው።
አዎ፣ ይኸውልህ ምን አለ መሰለህ፣ በደካማ ጎንህ አንደኛ በደካማ ጎንህ ይገባባል። ከዛ ተስፋ ይሰጥሃል። እኔ ለአንተ ምንም ስራ ከሌለ፣ የምትለብሰው ያደረከው ጫማ የወረደ ከሆነ ተስፋ እሰጥሃለሁ። ኢየሱስ የተስፋ አምላክ እንደሆነ እነግርሃለሁ። ልብህ ይነሳሳል። ቤተክርስቲያን ለመሄድ ትነሳለህ። Like የምንፍቅና ዓለም ውስጥ ለመግባት ትነሳለህ።
እምነት ከመስማት ስለሆነ።
አዎ፣ አየህ፣ አንተ አሁን በዛ ሰዓት ላይ ርቦሃል፣ ጠምቶሃል፣ ልብስ የለም፣ ተስፋ ሰጥተኸኛል እና እንዴት አልመጣም አንተ ጋር? ቸግሮኛል በስጋ። አብዛኛው በጣም እርግጠኛ ሆኜ አብዛኛው በእንደዚህ አይነት situation ተይዞ ነው የመጡት እንጂ ኦርቶዶክስ ከኦርቶዶክስ ቤተክርስቲያን የወጡት ኦርቶዶክስን ታውቃላችሁ ወይ ብለህ ብትጠይቃቸው አያውቁም። ኦርቶዶክስን እኔን ጨምሮ ነግሬሃለሁ። ኦርቶዶክስን ሳላውቃት አቡነ ዘበሰማያት እንኳን ማለት አልችልም። አባታችሁ ነኝ ማለት ነው ማለት አልችልም። ወደ ምንፍቅና ዓለም ውስጥ የገባው ጊዜ ማለት ነው። ገባ አይደለ? እኛ የምንሄደው መቼ ነው? መቼ ነው? ለንግስ ጊዜ፣ ለበዓላት ጊዜ፣ በቃ ለጥምቀት፣ ለመስቀል፣ እንደዚህ ደመራ፣ በተለይ ለደመራ፣ ለጥምቀት ውስጣችን እርኩሰት ስላለ ያን ነገር ለመፈጸም ነበር የምንሄደው።
ጥምቀት፣ መስቀል፣
አለመዳናችን ራሱ በዛ የሚታወቀው ትምህርቷ የቅድስና ሆኖ ሳለ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን ከምን ጋር አድርጋ የምታስተምር ነች? ከስራ ጋር።
ከስራ ጋር።
እምነት ያለ ስራ ምን የሆነ ነው ትላለች፣ የሞተ ነው ብላ የምታስተምርን ቤተክርስቲያን እኛ ያለ ስራ ኦርቶዶክስ ነን ብለን በተለያየ ኃጢአት ውስጥ ነበርን።
የሞተ ነው።
በዚህ ድካማችን ይገባባል። ሌላው ደግሞ family የሆኑ ሰዎች ልጅ ያላቸው ምናምን ልጆቻችሁን እናስተምርላችኋለን፣ ቤት እንጠግንላችኋለን። አሁን ደቡብ ክልል ላይ አብዛኛው እየተበሉ ያሉት በዚህ ነው።
በደካማ ጎን፣ በህይወታቸው በኑሯቸው ደካማ ጎን።
Even though እንኳን አይተህ ከሆነ ልክ የዛሬ 100 ዓመት አካባቢ መካነ ኢየሱስ ሚሽነሪዎች ከውጭ ሲመጡ ምንድን ነው ያደረጉት? ወንጌል አይደለም የሚሰበኩት፣ ጤና ጣቢያ፣ ትምህርት ቤት፣ ውሃ ምናምን እየሰሩ አየህ ለሰዎቹ እንደዚያ ነገር አድርገው ከዛ በኋላ ወደ ምን ገቢ ያደረጓቸው? ወደዚህ ምንፍቅና ዓለም ውስጥ እንዲገቡ አደረጓቸው። እና በእንደዚህ አይነት ሁኔታ ነው አብዛኛው ኦርቶዶክሳዊ እየጣለ የሄደው።
እንጂ የኦርቶዶክስን አምስቱን አዕማደ ምስጢራት ንገረኝ ብትለው አያውቅም ማንም ማንም። Even though አሁን እንደው እያገለገለ በፕሮቴስታንት ቤተ እምነት ውስጥ እያገለገለ ያለ ከኦርቶዶክስ የወጣ ይህን ጥያቄ ብትጠይቀው አይመልስልህም።
አይመልስም። ደሜ፣ ብዙ ጊዜ ሰው ወደ እውነት መገለጥና ወደዚች ሐዋርያዊት ወደ ሆነች ቤተክርስቲያን ሲመጣ ሐሜቶች አሉ። አንተ በትክክል የምፈልገው እኔ ፕሮቴስታንት ውስጥ እያለህ የፕሮቴስታንቶችን የድህነት ትምህርት በደንብ ተምረሃል ወይ?
እኔ በመሰረቱ የፕሮቴስታንት ቤተ እምነት ትምህርት ሳትማር አገልጋይ አትሆንም። የመጀመሪያው ትምህርት የሚጀምረው በፕሮቴስታንት ቤተ እምነት ውስጥ የደቀ መዝሙር ትምህርት ከወሰድክና ከጨረስክ በኋላ የውሃ ጥምቀትን ትወስዳለህ። ከውሃ ጥምቀት በኋላ ደግሞ ምን አይነት ትምህርት ይሰጣል? የአገልግሎት ትምህርት ይሰጣል። አንድን የተጠመቀን ሰው ወደ አገልግሎት ለማብቃት ትምህርት ይሰጣል። ያንን ትምህርት ከወሰድክ በኋላ ነው ወደ አገልግሎቱ የምትመጣው። እኔ ይሄን ሁሉ ወስጄ ነው ለዚህ ለአገልግሎት የመጣሁት። አንድ እሱ ነው። ሁለት፣ በፕሮቴስታንት ቤተ እምነት እንግዲህ የመጀመሪያ ዲግሪ አለኝ። 45 ኮርስ ወስጄ ይህንን ዲግሪ ያውም ጀምሬ በመሀል አቋርጬ ትቼው የነበረውን እንደገና እዚህ platform ላይ፣ ቲክቶክ platform ላይ ዕቅበተ እምነት ስጀምር እንደገና ለ2 ዓመት ተምሬ ጨርሼ አጠናቅቄያለሁ። እንደውም ባለፈው live ሁሉ አስተላልፌያለሁ። በዚህ ጉዳይ ላይ live ተላልፏል ስመረቅ ምናምን እና እኔ ያለ እውቀት ገብቼ አይደለም። እኔ የምነግርህ በትክክል የፕሮቴስታንት ቤተ እምነትን አስተምሮ አውቃለሁ። ግን ለየትኛው denomination ነው የምከራከረው? ያኔ በነበርኩበት ሰዓት የህፃናትን ጥምቀት አልቀበልም ነበረ። ለምን? ቤተክርስቲያን የህፃናትን ጥምቀት አትቀበልም። በሌላኛው ጎን ደግሞ መካነ ኢየሱስ የህፃናትን ጥምቀት ትቀበላለች። ሁለታችን አንድ አይደለንም። እኔ የሙሉ ወንጌል አባል ወይም ደግሞ ቀድሞ አማኑኤል ቤተክርስቲያን ውስጥ ነው የተነሳሁት።
እዛ በልጅነት ጥምቀት የለም።
እዛም የልጅነት ጥምቀት የለም። አታምንም። አዎ አታምንም። በነገራችን ላይ የአማኑኤልና የሙሉ ወንጌል doctrine ተመሳሳይነት አለው። ጴንጤቆስታል የሚባል አስተምሮ ይዘው ነው የሚቀጥሉት ማለት እና በህፃናት ጥምቀት አያምኑም። እንደገናም ደግሞ ስጋ ወደሙ ወይ ደግሞ የክርስቶስ እውነተኛ ስጋና እውነተኛ ደም አማናዊ ነው፣ እውነተኛ ነው ብለው አይቀበሉም። ምሳሌያዊ ነው ብለው ነው የሚቀበሉት እና አስተምሮቱን ሳላቅ አይደለም የመጣሁት። እኔ ዕቅበተ እምነት የምሰራ ልጅ እኮ ነበር።
በዚህ ምድረ በዳ ከሰው ርቀው ብርቱ ሰልፍን የተሰለፉ ምድራዊ መላእክት፣ ዳቢሎስን የሚዋጉ፣ በጸሎት ኃይልነት የሚረቱ፣ ታላቅ ትሩፋትን በበዓታቸው ተወስነው የሚፈጽሙ፣ በአርምሞ የሚኖሩ፣ ዓለምና አምሮቷን የናቁ፣ በዳቢሎስ ላይ የሰለጠኑ፣ ትሩፋታቸው ለእኛ ለምናምን ብቻ ሳይሆን በዓለም ላሉ ሁሉ የሚያበራ ንጽሐ ስጋን፣ ንጽሐ ነፍስን፣ ንጽሐ ልቦናን ገንዘብ ያደረጉ የፍጹማን መገኛ ናቸው ገዳማት።
ቅዱሳን ያበድሩን እግዚአብሔር ለአናቅጸ ጽዮን።
ያው ምዕመናን በዓለም ያሉ፣ በውጭም ያሉ፣ በኢትዮጵያም ያሉ ተባብረው ይህን የመሰለ ቤት ለእናቶች ሰርተዋል። መጀመሪያ እንደመጣው ጥናት የተደረገው እዚህ አባቶችን ለመስራት ነበረ እና አባቶች ደግሞ ከኛ ይልቅ የሴቶች አቅም ስለሚያንስ በሀሳብም ደግሞ ከእነሱ እኛ እንሻላለን። አንዳንድ ጊዜ ቤቱ ቢያፈስም ራሳችን ሸጉጣለን። ስለዚህ እናቶቻችን ይቅደም ብለው ወደ እናቶች ነው ስራው ሄደው። አሁን አባቶች ያያ የምታዩት ከዚህ ጎጆ ነው ያለ ነው። በዚሁም ላይ ደግሞ አገዳ ሊያዝንም አሁን ይሰራልና የሚል ተስፋ ተይዞ ምንም አገዳም መሸጎጫም የለምና አሁን ተስፋ ያደረግነው አሁን ጀምሮ አባቶች ይሰራልናል ነው። ለዚህ ስራ ደግሞ ማን ነው ተደራሹ? ምዕመናን ናቸው። በያሉበት የእናቶችን እንደሰሩ የእኛንም ቤት ይሰሩልናል የሚል ሀሳብ አለን።
የተወደዳችሁ ኦርቶዶክሳውያን ባለማተቦች፣ ከደምሮ ጋር የማድረገው ቆይታ እርግጠኛ ነኝ ደስ እያላችሁ እያያችሁት እንደሆነ ተስፋ እናደርጋለሁ። አሁን ደሜን አንድ ጥያቄ ጠይቀዋለሁ። ደሜ፣
ወይ አባቴ።
ለምን ነበረ በዛ ደረጃ ኦርቶዶክስን ስትናገራት የነበረው? የዛሬን አድርገውና ቲክቶክ platform ላይ ከሚበሳጩ ሰዎች አንዱ እኔ ነኝ። እና ምን ነበረ እንደዛ የሚያናድድ፣ እንደዛ የሚያስቆጣህ የነበረው?
ነገር እና አንዳንድ ጊዜ ነገሮች ለበጎ አይደለም የሚሆኑት፣ ግን በጣም ነበር ቤተክርስቲያን ስትናገራት የነበረው። ከዛ በኋላ ነው ትንሽ ከተወሰነ ጊዜ በኋላ ረጋ እያልክ ረጋ እያልክ የመጣው። እና መጀመሪያ የመጣህበት ስሜት፣ ከዛ በፊት እንዴት ቲክቶክ መጣ? በቲክታክ ላይ ለመጀመሪያ የሰራውን ነገር
Okay፣ በነገራችን ላይ እኔ ወደ ሚዲያ እንድመጣ ቦታውን የከፈተልኝና እንደዚህ ሚዲያ ውስጥ እንድገባ ያደረገኝ ዛሬ ለአንተ ለመጀመሪያ ጊዜ የምነግርህ ብዙ ነገር እየነገርኩህ
የመጀመሪያ ጊዜ። በነገራችን ላይ የቋንቋዬነሽ ሚዲያ የኔ ቤተሰቦች ማለት ነው፣ ደሜ ብዙ ነገሮች የመጀመሪያ የመጀመሪያ ላይ እየነገረን ነው። ቀጥል እሺ።
ለመጀመሪያ ጊዜ ወደዚህ ሚዲያ ወይም ደግሞ ወደ ማህበራዊ ሚዲያ ውስጥ እንድመጣ ያደረገኝ ቢኒያም ሽታዬ ነው።
ቢኒዬ፣ ለካ ደሜ አንተ ፍሬ መሆኑን አላውቅም ነበር። ባለበት ሰላም ይብዛልኝ።
ወደዚህ ሚዲያ እንድመጣ ያደረገኝ እሱ ነው። ያደረገብኝ ምክንያት ደግሞ አንድ መናፍቅ የሆነ አገልጋይ አሁን መሪጌታ ነኝ እያለ የሚያጭበረብር አለ። ሚስጥሩ ይባላል።
እዛ ያገኘ ነው።
እዛ የት ያገኘ?
እዛ አዳማ።
አይደለም፣ እሱ ሚስጥሩ ውሃ በጥብጦ ምናምን ወደ ደም የሚቀይረው።
እሱ አይደለም። ያስጠጣል፣
ያስጠጣል፣ ያስጠጣል፣ ያስጠጣል፣ ያስጠጣል።
ጉድ። እሺ።
እሱን ሰውዬ አዳማ መጣ። ፓስተር ነብይ ነበር የሚባለው። ነቢይ ሚስጥሩ ነበር የሚባለው። አነጋጋሪ ሆኖ ከዚህ ከተማው ላይ፣ አዲስ አበባ ከተማ ላይ አነጋጋሪ ነበር።
እኔም ቪዲዮ ሰርቼበታለሁ።
አዎ። ከዛ እሱ የት ይመጣላል ሲያንቀለቅለው አዳማ ይመጣላል። ከዛ አዳማ ሲመጣ በአጋጣሚ እኔ እዛ አዳራሽ ውስጥ ነበርኩኝ፣ እሱ የሚያገለግልበት አዳራሽ። ከዛ እጁ ላይ እሳት ያነዳል ምናምን፣ በሶፍት አድርጎ እሳት ያነዳል፣ እሳት ያጨሳል። ይህን ምን አይነት ተአምር ነው ብዬ በጣም ተደነኩ። በቃ ፕሮቴስታንት በመሆኔ ደስተኛ አደረገኝ፣ እሱ ላይ በሚያየው miracle ማለት ነው። ከዛ ጠጋ አልኩና ከፊት ቁጭ አልኩ እና ወንድማችን ይሄ ጠንቋዩ ሚስጥረ አጨሰው። ገረመኝ በጣም ነው የምልህ፣ ሲያጨሰው እጁ ላይ ማለት ነው። ከዛ ገረመኝ። ከዛ እጃችሁን ዘርጉ አለን። ሁላችንም እጃችሁን ዘርጉ ሲለን ሁሉ ሰው እጁን ዘረጋ። አሁን እጃችሁ ላይ ዘይት ይንጠባጠባል አለ። ከሰማይ ዘይት ይንጠባጠባል ሲል እኔ ደነገጥኩ። በቃ ይሄ ሰውዬማ በቃ እውነተኛ የእግዚአብሔር ሰው ነው ብዬ እጄን ዘረጋው። አንድ ጊዜ ጠፉት አለን። እጥፍ አደረግነው። እስቲ አሁን እጃችሁን ዘርጉ አለን። እጃችንን ስንዘረጋው ታውቃለህ፣ እሱ ዘሎ ገባ መሀል ላይ። መሀል ላይ ገባና እጁ ላይ መታ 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 አደረጋቸው። ለካ እነሱን ይሄ መጨረሻ ላይ ስላወቅኩት ነው መነገር ቀድሜ። መጀመሪያ አላወቅኩም። ገብቶ ወጣ። እስቲ እጃችሁን ተመልከቱ አለን። ስንመለከት የኔ እጅ ዘይት በዘይት ሆኗል። እኔ ሳይነካኝ እጄ ዘይት በዘይት ሆኗል። እስቲ የተነካችሁ ውጡ አላቸው ወደ መድረኩ። እኔም ከእነሱ ጋር ወጣው። ከዛ የእነሱን ስመለከት በጭ ያለች ናት እዚህ ጫፍ ላይ እንደዚህ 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 እዚህ ጋር ነው በቃ አየህ፣ በዘይት እንደዚህ የመታው ነው የእነሱ። አጠገቤ በዚህ ጋርም ሳይ እንደዛው ነው። የእኔ ግን ሙሉ ነው። እንዴ ደነገጥኩና እዛ የነበረው ፓስተር የኔ እኮ ሙሉ ነው አልኩት። ደም የአንቺ fake ነው አለኝ። ድንግጥ አልኩ። እንዴት ነው fake ነው የሚለኝ ብዬ እኔ አመኜ ነው እንግዲህ ተነክቻለሁ ብዬ ማለት ነው። ያንቺ ያንተ እንደዚህ ቃል በቃ እኔ ተቀባው ብዬ በቃ አየር ሊይዝ ነበር።
ተቀባው ብለሽ በቃ
ከዛ እንደዚህ ሳይ ሙሉ ታዲያ ምንድን ነው ብዬ አሸተትኩት። ሳሸተው የቺፕስ ዘይት የቺፕስ ዘይት ነው። ለካ ቺፕስ እየበላሁ ነው የገባሁት። ከዛ ቺፕስ እየበላሁ ነው የገባሁት። አይ ይሄ ነገር አልኩና ዳር ያዝኩ። Real ነው የማወራ። ዳር ያዝኩና የሚያደርጋቸው ነገሮች መቆጣጠር ጀመርኩ። ታዲያ ታውቃለህ እንደዚህ የሚያጨሰው ነገር አሲድ ይዞ ነው ኪስ ውስጥ እንደዚህ ገብቶ ሲረጫት አይን ባይን አየሁት። አንቲረስ ናት። አንቲረስ ታውቃለህ? ያኔ ኮሮና ትዝ ይልሃል? ኮሮና ላይ የምንረጫት እሷ ናት ኪስ ውስጥ ያለችው። እና እሷን አድርጎ ምኑ ላይ ነው የሚረጨው? ስፖንጁ ላይ፣ እዛ ላይ ስፖንጁ ላይ ይረጫል። ኬሚካል ማለት ነው። ያ የተረጨው ነገር ውሃ ሲነካው ምን ይላል? ይጨሳል፣ ሊነድም ይችላል። እና እሱ እዛ ላይ ያደረገ ያንን እንትን ያሳድገዋል እና ሲጨስ አየሁት። ከዛ በኋላ ያ የሚቃጠለው ነገር አምጥቶ ሰዎች አንገታቸው ላይ እዚህ ጋር ሲጠብሳቸው ሸተተኝ። ከዛ ይሄንን ብዬ በካሜራ ቀረጽኩት የሚያደርጋቸውን ነገሮች። ይህንን የምነግርህ ለምንድን ነው? ከቢንያም ሽታዬ ጋር እንዴት እንደተገናኘና ወደ ማህበራዊ ሚዲያ እንዴት እንደመጣ ነው የምነግርህ ማለት ነው። ከዛ ይህንን ነገር ለፓስተር ቢንያም፣ ያን ቀድሞ ፓስተር ቢንያም የነበር አሁን ደግሞ ፍቅረ ስላሴ የተባለ ወንድማችን ነገርኩት። ሚዲያ ላይ ያቀረበኝ። ከዛ በኋላ ከሱ ጋር እጅና ጓንት ሆነን የዚህን የሚስጥርን ጉዳይ ካጋለጥን በኋላ ቀጣይ እነ ቀለሜን እነ ትዝታውን የዛሬ 4 ዓመት እንወቅሳቸው ነበር። ኦርቶዶክስ ልክ ናት እምል ልጅ ነበርኩ እኔ ከቢንያም ጋር፣ ኦርቶዶክስ ልክ ናት። በነገራችን ላይ በቢንያም ሽታዬ VIP ማለት ነው። VIP መስቀል አደባባይ ከነ አዳነች አቤቤ ከነ መምህር ምህረተአብ ጋር አስቀምጦኛል። ያኔ ለ VIP ዎች የሚሰጥ መጽሔት አለ። ያንን መጽሔት አንብቤ ኦርቶዶክስ ልካችን ናት እንዴ ብዬ በጣም ተገርሜ ሊነግር ይችላል በደንብ እና የምናገርላት ነበርኩኝ። ከዛ ከ YouTube ወጣሁና ወዴት መጣሁኝ? ወደ ቲክቶክ platform መጣሁኝ። ቲክቶክ platform ላይ ስመጣ መጀመሪያ የመጣሁበት አመጣጥ እንደ ጴንጤነቴ እንደ አገልጋይነቴ ትንቢት ነበር የምተነበየው። እጸልይ ነበር፣ ሰዎች ምናምን ጸልይልኝ ይሉኝ ነበረ። ከዛ በቃ ይህን ሳይ ሰዎች እንትን አይሉ አይመጡም እኔ ጋር፣ አምስት ሰው ስድስት ሰው ነው የሚያየኝ እና ቆይቻለሁ። አንድ ዓመት ሆነኝ። Follow ዬ ገና 1000 ምናምን ነው፣ 2000 ምናምን ነው። ምንድን ነው የማደርገው?
የነቢያት ስራ አያዋጣም።
አያዋጣም። ምንድን ነው የማደርገው? ኦርቶዶክስን ስደባት አለኝ አንዱ። ኦርቶዶክስን ስደባት አለኝ። አረ ኦርቶዶክስ እኮ አትሰደብም አልኩ። እኔ ከቢንያም ሽታዬ ጋር እኮ ብዙ ነገር አይቻለሁ። No, no, no፣ በዚህ ሂድበት እስቲ አልኩና ልክ ወደዛኛው ልገባ ስል ማን ያገኘኛል? ቀለሜ ሚዲያው ላይ ስለነበር ማለት ነው። ከዛ በኋላ ለምን ትሳደባለህ ኦርቶዶክስን ለምን ትሳደባለህ ብዬ ከቀለሜ ጋር ስነጋገር፣ ቀለሜ ማለት ተናገር እውነቱን ማለት ነው። አንተ እኮ ከቢንያም ሽታዬ ጋር ሆነ እኛን የምትሰድበን የወንጌል እንቅፋት ነህ ምናምን አለኝ ማለት ነው። ከዛ በኋላ የኢትዮጵያ ኦርቶዶክስን አንቺ በቃ የማይገባ ነገር ጣዖት አምላኪ እስከ ማለት ዛሬ ልከራከርላት እንዳለ ሁሉ ጣዖት አምላኪ ነሽ፣ ስዕል አምላኪ የማይገባትን ስም ሰጠው። የማይገባትን ስም አካውንቴ ሪፖርት እስከሚደረግ ድረስ ምናልባት እንትናን ካወቀው ልጅ ያሬድ ታውቀዋለህ? ልጅ ያሬድ ታስሮ ነበር ኦርቶዶክስን በመሳደብ። ያኔ እኔ ላይ petition ይሰበሰብ ነበረ። ግን እኮ ልቤ ኦርቶዶክሶችን እኮ ይወዳል። እየሰደብኳቸው ከነ ያሬድ ጋር ለቅሶ ይሄዳሉ። ዲያቆን ያሬድ ከኦርቶዶክሳውያን ጋር fellowship አሪፍ ነው፣ ግን ምላሴ ነው የሚሳደበው። ውስጤ ኦርቶዶክስን ይቀበላል፣ ምላሴ ግን ይሳደባል። ከዛ በኋላ ይሄ ግንኙነት ይሄ መሳደቡ ይሄ ምኑ መጨረሻ ላይ ግን እውነት ያው ልብ ውስጥ አይደል ያለው እውነቱ እያደገ እያደገ ሲመጣ ሳላቀው በቃ ኦርቶዶክሳዊ ማንነቴ እየወጣ መጣ። ከዛ ሰዎችን ጭራሽ ወደ ኦርቶዶክስ invite ማድረግ ጀመርኩ።
ኦርቶዶክስን ለማጥናት ምን ያህል ጊዜ የፈጀብህ? ኦርቶዶክስ ትክክለኛ እምነት ናት ብሎ ያሳመነ የመጀመሪያ የመጽሐፍ ቅዱስ ሀሳብ የትኛው ነው?
በጣም ቆንጆ ጥያቄ ነው። ቅድም ነገር የነበረችን ቤተክርስቲያን እንዳውቃት ከኋላ ስገፋ የነበረው በማን ነበር ብያለሁ? በፕሮቴስታንት ቤተ እምነት ነበር ብያለሁ። እና እዛው ቤት ያለው እንዳልኩ የዲግሪ መርሃ ግብርን ወስጃለሁ። ቴዎሎጂ አንድ ኮርስ አለ፣ የቤተክርስቲያን ታሪክ የሚላል፣ እንደገና ደግሞ የኢትዮጵያ ቤተክርስቲያን ታሪክ የሚላል።
እዛ የምትማሩት?
እዛው በምንማረው ውስጥ ኮርስ ውስጥ ማለት ነው። እንግዲህ ደምሮ አልተማረም ሲባል በጣም shame ነው። አያውቃትም ሲባል በጣም shame ነው። እና በኢትዮጵያ ቤተክርስቲያን ታሪክ ውስጥ ደግሞ የማን አለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። አንድና ሁለት ተብለን እንወስድ ነበር ኮርሱን ማለት ነው። እዛ በምንወስድበት ኮርስ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ
የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like፣ share ማድረጋችሁን እንዳይዘነጋ ያልኩኝ ተሰነባበትኩኝ። ሰናይ ቆይታ ይሁንላችሁ። ወንድማችሁ መብራቱ ነኝ። አሮስ የእናንተም የእኛም ነው።